እናንተ ነገረኛና ተንኮለኛ ገገማ ከሆናችሁ ማለት ነው ሰው ሁሉ እንደናንተ ነው አይደል የሚመስላችሁ?
ነገሮችን ለማበላሸት ነው ለማስተካከል ነው እኔን የጠራችሁ?
ሰማኝ፣ ይኸውልህ አሁን ይኸውልህ ወሬውን ወደ ሌላ ነገር አትቀይረው። ትሰማኛለህ? የተጠየቀውን ብቻ መልስ። እሺ ሰማኝ። የሰው እያየህ
አይደለም።
ምን አባህ ነው የምትፈልገው አንተ? በስትክክል አንድ እያወራለሁ የፈለኩትን ብፈልግስ አንተ
ቁም ነገር ቆይ አይደለም። ሰው እኮ አንድ እውነት ይዞ ሊመጣ ይችላል። ያንን እውነት በራሳችሁ መንገድ ማስተካከል ነው የምትፈልጉት። በቃ እናንተ ያ እውነት ለእናንተ በቃ እውነት እንኳን ቢሆን ለእናንተ ሲባል እናንተ አብርሽና ሩታን ለማለያየት እንደምትጠመዝዙት ሁሉ ማለት ነው። ልክ እንደዛ ያ ሰው እውነት ይዞ ሲመጣ እውነቱን ጭምድድ አድርጋችሁ ወደ ውሸት መቀየር ትፈልጋላችሁ። ምንድን ነው ፍላጎታችሁ? ምንድን ነው? ከመቅደስ ጀርባ እናንተ ናችሁ እንዴ ያላችሁት? እኔ እኮ መጀመሪያም ተናግሬያለሁ። ከመቅደስ ጀርባ ያላችሁት እናንተ ናችሁ ወይ? ምንድን ነው ነገርን በእኛ መስመር እንዲሄድ ካላደረግ ነው፣ ነገርን በእኛ ብልቃጥ ካለካ ነው በፍጹም አይሆንም አላችሁ ማለት ነው። ከአብርሽ ምንድን ነው የምትፈልጉት? ውረዱ ከጭንቅላቱ። እንዲህ ልጁ ይስራበት በቃ። ምንድን ነው የጀርባ ቅማል ሆናችሁበት እኮ እንዴ! አረ ወይኔ ጉዴ! ሰው እኮ ተጸጽቶ የሆነ ነገር ያደርጋል እያልኩ እየጠበቅኳቸው ነው። ትላንትና በሩታ ቤት የለቀቁትን አይታችኋል። ሩታና እሱ ሲላላጡ ማለት ነው። አረ shame ነው፣ አረ shame ነው። ቢያንስ እናንተ ወንድምና እህት አይደላችሁም ሲጀምር የሷ ማለት ነው ነን ብላችሁ እስከመጣችሁ ድረስ ትንሽ ትንሽ የወንድማዊ እንትን የሆነ ነገር አንጸባርቁ፣ የወንድማዊ ስነ ምግባር አንጸባርቁ። ግግም አላችሁ እንዲህ የአዲስ አበባ ልጅ ውሃ ጠብሼ የበላው ልጅ ነኝ ይላል። አራዳንን ነው የሚሉት የአዲስ አበባ ልጆች ማለት ነው። እናንተ ደግሞ ምንድነው ስግጥ አላችሁብን። አሁንስ ይኸው እዚች ጋር ቋቅ ነው ያላችሁን ማለት ነው። ሲቀጥል ደግሞ መቅደስን ከሀገር አወጣችኋት እንዴ? ምን አደረጋችኋት? ያኔ የመጨረሻ ጊዜ ጎሮሯን አንቀህ እንትን ያልከው አንተ ነህ ሮቤል። መልሰ ደግሞ እና አብርሽን የምታስጨንቀው። ሲቀጥል ፈረንጁ ምን ያደርጋችሁ? ፈረንጁ እኮ እንደናንተ አይደለም። ፈረንጁ የትንሽ ብልህ ነው፣ የትንሽ አዋቂ። የሩታን ልጅ ሩታ የአብርሽን ልጅ ለሩታ ልጇ እንዳልሆነ አምጥቶ ያረጋገጠው እኮ ፈረንጁ ነው። እናንተ አላችሁ አይደል? ምንም እውነት ነገር ሳትይዙ ያጨበጨባችሁ ማለት ነው። ያጨበጨባችሁ እንደዚህ ያላችሁት እናንተ አላችሁ አይደለ እንዴ? እናንተ አዎ፣ ምንም ቢያንስ እኮ ወንድም አንድ እውነት ይዞ ይንቀሳቀሳል። ወንድም ነኝ ብለህ ቀረብክ። የወንድማዊ ግን አንዳች ስነ ምግባር አላየንብህም። ሁሌ ከሰው እንደተጣላ፣ ሁሌ ከሰው even ቤቷ ላይ ራሱ እንግዳ የሚመጡትን ሁሌ እንደተመናቀርክ ማለት ነው። ሲቀጥል የመጨረሻ ጊዜ ቪዲዮ የሰራችው መቅደስ ከእናንተ ጋር ነው። አንተ ነበር እያነካት የነበረው ሮቤል ተብዬ ማለት ለሴት ልጅ ክብር የሌለ። እዚች ጋር ሩታ እህቴ ናት፣ ሩታ እርጉዝ ናት፣ ገለመኔ ትላለህ። እዚች ጋር ደግሞ ከሴት ጋር ያለህን ስነ ስርዓት ስትሳደብ ሁላ ለከት የለህም ማለት ምንድን ነው? ልክ ልኬ ንገሩኝ አልክ እኮ ንገሩኝ አልክ። ምንድን ነው የፈለግከው ከአብርሽ? ምንድን ነው የፈለግከው? ምን ይስጥ? ብር ፈልገህ ነው ወይስ ምንድን ነው የፈለግከው ከአብርሽ? ወይስ ሩታን ነው የፈለግከው? ሩታን እንደው ሰጥቶሃል እኮ፣ አንድ ቤት አይደላችሁም እንዴ? ሰው ቤት ሰው ቤት እየሄዳችሁ ቪዲዮ እየቀረጻችሁ እንደተከራየ ሰው እያስመሰላችሁ እንዴ! በየሰው ቤቱ አንተና ሩታ እኮ አሁን የምንጠብቃችሁ በየሰው ቤቱ ቪዲዮ መስራት ነው። አዎ እንዴ ምንድን ነው ከዚህ በላይ ልክ ልኬ ንገሩኝ አላችሁሳ እንዴ? ልጅቷስ ምን ታደርጋችሁ? በቃ ተወነችባችሁ። ገገማ ስለሆናችሁ ተወነችባችሁ። እናንተ ናችሁ የሩታ ቤተሰብ ነን ብላችሁ የምታስቡ። እነዚህ ልጆች ባለትዳር ናቸው። እርጉዝ ናት እህታችን። እህትህ አይደለችም ሲጀምር፣ በእያንዳንዱ ቪዲዮ ነው የምነግር። እህትህ ዘመድህም አይደለችም ያላችሁ ነገር ማለት ነው። ሆዲ ፍጃው ብቻ የእሷ ወገን ነኝ ብለህ እስከመጣ ድረስ የሆነ ነገርን አጣርተህ ነው መምጣት የነበረብህ እንጂ እስከ ዲኤን ምርመራ ወጪ ድረስ ሄዳችኋል። የሩታን ትዳር ለመበጥበጥ ማለት ነው። እሷም ጅል ስለሆነች የእናንተን ነገር ስለምትቀበል አመነቻችሁ። ሲጀምርም ከአብርሽ ጋር መለያየት ትፈልጋለች እንጂ እናንተ የምትታመኑም አይደላችሁም። አቡሻ ተብዬው ደግሞ ትንሽ ቴኳንዶ እንትን ምንድን ነው እቺ ስፖርት ሰርተሻል፣ ደረትሽ ተወጣጥሯል፣ ሰው ላይ ትወጠሪያለሽ። ምንድን ነው እንዴ? ትንሹ ቀጭን ስለሆነ ቀጭጭ ስላለ ነው እንዴ ምንቅር ምንቅር የሚያደርጋችሁ እንዴ? አለ እኮ እንዴ ስፖርት ሰርታ ነው አንተም እንደዚህ ሆንከው። ቀጫጫ ነበርክ እናውቃለን። ሲቀጥል ምንድን ነው የምትወጣጠሩት ነገር እንዴ? አረ ልክ ይኑራችሁ ተው። ቪዲዮ እኮ ቁጭ ነው የሚለው፣ ቪዲዮ ቁጭ ነው የሚለው።
ስለዚህ ነገ የምትጸጸቱበትን ነገር አትስሩ። ዛሬ ህግ ባይኖርም ሀገራችን ላይ ማለት ነው፣ ቪዲዮ እንደዚህ ሰው ስትመታ ምናምን ከታየ ሸብ ትደረጋለህ። ስለዚህ በእያንዳንዱ ቦታ የምታደርጉትን ተግባር ብትቀንሱ ይሻላል እና ወንድም ነኝ ተብዬዎችም ደግሞ ወንድምነትን ትንሽ ቢያንስ ተግባር ላይ የለም ወንድም አይደላችሁም፣ ግን ቢያንስ በትወናው ላይ እንደ ወንድም መሆን አለባችሁ። ትወናችሁ ላይ የወንድምን ገጸ ባህሪ ያዙ። የሆነ የጠላትን ገጸ ባህሪ ይዛችሁ ነው እስካሁን ድረስ እያየናችሁ ያለው ማለት ነው። ስለዚህ ከአብርሽ ጭንቅላት ውረዱልን፣ ውረዱልን። እኛ ከእናንተ ምንም የምንፈልገው ነገር የለም። አብርሽ ሁሉም ነገር አብርሽ አለበት፣ አብርሽ አለበት፣ አብርሽ ይህን ምርመራው እየተቀየረው አብርሽ አለበት። መቅደስ ደግሞ ልጃችን አይደለም ያለችው አብርሽ አለበት። ሁሉም ነገር መቅደስ የመጣችበት አብርሽ አለበት። አብርሽ ራሱ ላይ እንደዚህ ትወና የሚሰራ ይመስላችኋል እንዴ? እንዴ በቃ አብርሽ እኮ ተዋት፣ ሩታን ተዋት በቃ የምላትን ነገር ልታዳምጠኝና ልትሰማኝ አልቻለችም። ስለዚህ ትቻታለሁኝ። እሷ ለጠላቶቼ ቦታ እየሰጠች ሰላሜን አንስታኛለች ብሎ እኮ አብርሽ ተናግረዋል። ምንድን ነው በቃ ልጃችሁን ይዛችሁ ቁጭ በሉ። ልጃችሁ አይደለችም ውሽማችሁ ልታደርጓት ነው መሰለኝ እንዴ! አረ በእናታችሁ ልክ ልካችሁን እንዳንነግራችሁ በቃ እስኩቱ ዋይ።